ጉድ ያለ የአብርሽ አፍቃሪ በቃ እኮ በቃ ስክን እንዴ! ኧረ ተይ ረጋ በይ እሺ። መጀመሪያ አለባበስሽን አስተካክሊ። እንዴ እንትን ተገላልጠሽ ከምትመጪ መጀመሪያ አስተካክሊ። እና አብርሽ ደግሞ ያው በፍቅር እየወደቀ ነው። ፍቅር ላይም ቦጭ እያለ ነው ማለት ነው። እናቴ ሄርሜላ ሄርሜላ እያለ ነው ማለት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ደህና ናቸው ወይ? ነገር አልሐምዱሊላህ። እናንተስ ደህና ናችሁ? አማን ነው ወይ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ ማለት ነው። እኔ የምለው ሄርሜላ የምትባይ ማለት ነው፣ መጀመሪያ የሰው ህይወት አትበጥብጭ። ጥሩ አላደረግሽም። አሁን አንቺ የሆነ ነገር ሸር ይዘሽ የመጣሽ የምትመስል ራሱ ማለት ነው። ምክንያቱም የሆነ ደስ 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 የማይል ነገር ይዘሽ ያለሽው ሳይሽ ማለት ነው። ስለዚህ እና ከሱ ምን ፈልገሽ ነው? ወደሽው ከሆነ አፍቅረሽ ከሆነ ግልጽ መሆን ነው። እና እንደዛ ለምን ይሆናል ማለት ነው። እንደዛ መሆን የለበትም። ስለዚህ ይሄ ነገር ለምን አስፈለገ ብዬ እላለሁ። እንደዛ የሆነበት እና ለምን እንደዛ መሆን አስፈለገ? እንዲህ መሆን ጥሩ አይደለም ብዬ እላለሁ። እና በሰው ህይወት እንትን አትበይ። የሩታ ደግሞ አሁን ያለችበት ነገር ያው እርጉዝም ስለሆነች ይሄ ነገር መደረግ የለበትም ማለት ነው። ስለዚህ ይህ ነገር መደረግ የሌለበት ነገር ነው። ሰከን በሉ። ገባችሁ? ሰከን እንዴ! መጀመሪያ ልበሺ እንደ ሴት ማለት ነው። መጀመሪያ እንደ ሴት ሁኒ ሄርሜላ። ሲቀጥል አንቺ የመጣሽው ወይ አፍቅረሽ ወይ ወደሽው አይደለም፣ ሌላ case ይዘሽ ካልሆነ በስተቀር ይሄ መደረግ የማይሆን ነገር ይዘሽ የመጣሽው ዝም ብለሽ ነው፣ እርግጠኛ ማለት ነው። አነጋገርሽ፣ አረካትሽ እንዴ ፎቶን እነሳ ለፎቶ ቤት ሆቴል እንትን መፈለጊያ የማታ ፎቶን እነሳ። ጉድ እኮ ነው። ኧረ ተይ ለምን ምን አስፈለገ? አይገርምም ግን በጣም ያሳቀኝ ነገር ቢኖር ማለት ነው እኔ በቃ ፎቶ ለመነሳት ነው። አብረን እንነሳ፣ አብረንሽ ተነሺ፣ ችግር የለም ችግር የለም ፎቶ መነሳቱ። ነገር ግን አካታሽና ሀረካትሽ ደስ አይልም ሀቂቃ ማለት ነው። ሴት ልጅ ደግሞ እንደዛ ስትገላለጥ እንደፈለገች ዝም ብላ፣ ሴት ልጅ ውበቷ ቀሚስ፣ ሴት ልጅ ውበቷ አለባበሷ። እውነቴን ነው። መጀመሪያ አለባበስ ካስተካከልሽ ሁሉም ጥሩ ነው የሚሆነው። ግን እሳ ይሄ አለባበስሽ እንደዚህ ዝም ብለሽ እየተገላለሽ ምናምን ይሄ ከሆነ ሁሉም ደስ አይልም። እውነቴን ነው የምነግርሽ ማለት ነው። ይሄ ሀረካት በጣም ያስጠላል። ስለዚህ ወደ ልብሽ ተመለሽ፣ አለባበስሽን አስተካክሊ እላለሁ እኔ በራሴ ማለት ነው። እና ደስ አይልም። እውነቴን ነው። አለባበስሽ ሁሉ የሚያስጠላ እንትን ይመስል ቆፍጠርጠር ብለሽ ታታች እኮ በቃ እንደዚህ ቢሎ አሁን ወንድ ልጅ ራሱ የተቀመጠ ልጅ ቢኖር ተታች ያየዋል። ምን ይሄ እኮ ግልጽ ነው። በደንብ ነው የሚታየው። አይታይም እንዴ ሴቶች አይታችሁ ከሆነ ማለት ነው። አሁን ወንድ ልጅ ከስር ቁጭ ቢል እመኑኝ ይታያል። ግን አብርሽ ደግሞ እኔ ሩታን አፈቅራታለሁ ወዳታለሁ እያለ ነው አሁንም። አንቺ ግን የምታጣሪበት ነገር ምንድን ነው? አይሽ የሆነ ነገር ይዘሽ እንደመጣሽ በደንብ ስለሚያስታውቅ ማለት ነው እንጂ እንደዛ ምን አስጠየቀሽ? አሁን አብረሽ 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 ታያለሽ። እና ታመገላለጡ መሸፋፈኑ ብያለሁ። ሸቢብቲ ተሸፋፈኔ ሸፈንፈንፈን ስትይ ጥሩ ነው።
የሚሆነው። እና መሸፋፈኑን ሸፋንፈን በይ። ሴት ልጅ ውበቷም ሆነ ምኗም ሆነ ስትሸፈንና ነፍሷን ስታስከብር ነው እንጂ ነፍሷን ካላስከበረች ይሄ አይሻ አይደለም ማለት ነው እህትዬ። እንዲያው ብለሽ በቃ ተገላልጠሽ እንደፈልሽ እውነት እውነት ይታያል። ተታች ማን ግማሽ እኮ የለም እንዴ ደግሞ ገርፉ እርር ኧረ ተው ሴቶች፣ ኧረ እንደው ኢትዮጵያን ሴት አታሰድቡ። ሀቂቃ ማለት ነው። ኢትዮጵያ ሴት እኮ እናቴ ሸፈንፍን ያለች ናት። አንዳንዴ እየመጡ የሆነ የሚያጠፉት ነገር እይገርመኛል እንጂ እናቴ እሱ በጣም ደስ የሚል የኢትዮጵያ ሴቶች ማለት ነው። እውነት በጣም ማለት ነው። ሸፈንፈን ብለው አለባበሳቸው ተናቶቻችን አታውም እንዴ? እናቶቻችን እኮ ራሱ እንኳን ሌላ ማለት ነው የሆነ ሰው እንኳን ከሰሙ ይሸማቀቃሉ። በነገራችሁ ላይ እንዴት እንደው ምን ይሉኝ ይሆን ምናምን እያሉ ማለት ነው። እውነቴን ነው። እና ይሄ ማድረግ የለባቸውም ማለት ነው። እና ረጋ ስትል የሴት ልጅ ቅቤ ይወጣታል። ዝም ብላችሁ እንደፈለጋችሁ የተገላለጣችሁ የምታደርጉት ነገር ጥሩም አይደለ፣ ጥሩም አላደረጋችሁ። እውነቴን ነው፣ ጥሩ አይደለም። ረጋ ሰከን የተረጋጋ ቅቤ ይወጣዋል ይባል የለ፣ መረጋጋት ያስፈልጋል። እና ንግግራችሁ ሁሉ ነገር በጣም የሚያስጠላ ንግግር ነው። ግን ራሱ አረኝክ ምንድን ነው ያለችው? ሩታን ታፈቅራታለህ አታፈቅራትም? ይህ ማለት ምን ማለት ነው? አፍቅሯትማ ውዷትማ አግብቷታል። እና አሁን እሳ ብሎ ሲጠይቁት እኔ አሁንም ቀልቤ ከእሷ ጋር ነው አለ። አያችሁ ደግ አደረገችው ማለት ነው። ስለዚህ ምርጥ ምርጥ መልስ ነው እኔ ያገኘው ከሷ ታብርሽ ማለት ነው። እንደዚህ ሴቱን በልኝ እንጂ አንተ ግን ነፍስህን ጠብቅ እንላለን። አብርሽ ልጅቷ አካተዋ ሁሉ ነገር ደስ አይልም። አረካቷ ምናምን በጣም የሚያስጠላ ነው ማለት ነው። እናንተስ ምን ትላላችሁ? እኔ በጣም የሚያስጠላኝ ነገር ንግግሯ ሁሉም በቃ የሚያስጠላ ነው። ገባችሁ? እና በስነ ስርዓቱ ቢሆን ጥሩ ነው ብዬ ላለው የተረጋጋ ነገር ቢሆን እላለሁኝ። እናንተስ? ሰው የረጋ ቅቤ ይወጣዋል ይባላል። እች ግን አይኑ ጩልቅ ይገርማል። ስለዚህ ይሄ ነገር ለምን አስፈለገ ነው የምለው። እና አቅል ይኑርሽ። በሰው ህይወት እኔ እንደው ሴት የሚያስጠላኝ ማለት ነው። በሰው ህይወት እየገቡ ሰውን የሚበጠብጡ፣ የሰውን ህይወት የሚያመሰቃቅሉ እውነት አያስጠላችሁም? በጣም የሚያስጠላ በሰው ህይወት የሚጨመላለቅ ሰው ነው የምጠላው እኔ ማለት ነው። ሌላው ቀላል ነው። ገባችሁ? ግን ህይወት ውስጥ ግብት ጥልቅ ጥልቅ ብዬ እየሆናችሁ እምብላችሁ ህይወት እየበጠበጣችሁ ሰውን አታስከፉ፣ ሰውን አታስለቅሱ። ሰውን ማስለቀስ ጥሩ አይደለም።
እና ይሄ ነገር ረጋ በይ ማለት ነው፣ ሄርሜላ ማለት ነው። አንቺ ያመልሽ የመልሽ አብርሽንና ሩታን እለያለሁ ብለሽ ነው፣ ግን እነሱ አይለዩልሽም። እውነቴን ነው። መቼም ቢሆን ማለት ነው ፍቅር አሸናፊ ነው። ስለዚህ ዘና እያላችሁ እንደዛ ማደረግ የሌለባችሁ ነገር ነው። አንቺ የምታስታርቂ ከሆነ አስታርቂ። እሱ እናቴ በፊት ነበር የሚጎዳው፣ አሁን አይ። ስለዚህ እንደዛ ማድረግ ጥሩ አይደለም። ረጋ ሰከንታይ በሰው ህይወት እየበጠበሽ አትበጥብጭ። በሰው ህይወት አበጥብጪ። የሰው ህይወት እንደዛ መሆን ጥሩ አይደለም። ዘና በሉ እላችኋለሁ የኔ ውዶች። ስለዚህ ይሄ እና በዛ ሰላም ሰላም አትንሷቸው እንላለን። እንደዚህ መሆን ጥሩም አይደለም እና ዲና ዲና መልካም መልካም ነገር ስሩ፣ እራሳችሁ የሚጠቅማችሁን የሰውን ህይወት አትበጥብጡ እንላለን። የዚህ ህይወት እየበጠበጣችሁ በቃ እንደው በዱንያውም ደስተኛ አትሆንም፣ ፈጣሪያችሁም ጋር ደስተኛ አትሆንም። ምክንያቱም የሰው ልጅ መዋሸት አያስፈልግም፣ ፍጹም ፍጹም ማለት ነው። መዋሸት ክልክል ነው። እንደዚህ ምናምን መቀበጣጠር ደስ አይልም። ይሄ መሆን የለበትም። ገቤቶ እንደዚህ አይነት ነገር አይመችንም እኛ ማለት ነው። ስለዚህ መቀለድ መቀላለድ የቆም ብያለሁ። እና እኛ ደግሞ እናንተን ማበረታታት የምንፈልገው መልካም መልካም ስራ ትትሰሩ፣ ደህና ደህና ስራ ትትሰሩ ማለት ነው። እኛ ደግሞ እናንተን ለማበረታታት ወደ ኋላ አንልም፣ ምንም ሆነ ምን ማለት ነው። ስለዚህ እናበረታታችኋለን። እናንተ ደግሞ መልካም መልካም ስራ ስሩ ማለት ነው። ጠያብ እና እንደዛ እያደረጋችሁ ማድረግ ነው እላችኋለሁ። ይሄ እንትን ማለቱ ጥሩ አይደለም። ረጋ በሉ፣ ሰከን በሉ። የሰከነ ቅቤ ይወጣዋል። እሺ፣ አልሰከነ ደግሞ ያው ቅቤ አይወጣውም። ስለዚህ ሰከን በሉ፣ የሰው ህይወት አትበጥብጡ እንላለን። መለማ ልብስ አስተካክሊ፣ ልብስ አስተካክሊ። እንሻላ ናታለምዬ ሄርሜላ እንደፈለግሽ እንደ እንትን ተላልጠሽ ተላልጠሽ መጫለሽ። ደግ ደህና የሰራሽ ይመስል፣ ደግ ነገር የሰራሽ ይመስል። ኧረ ተይ ጥሩም አላደረግሽ እና ይህን ይመስላል። እንደዛ ማደረጉ ጥሩ አይደለም እንልሻለን። ታለምዬ ደግም አላደረግሽ እንላለን። ለማንኛውም እና አብሽሬ አብርሽ ግን በጣም ታማኝ ነህ፣ እውነት ታማኝ ነህ፣ ጎበዝ፣ ጠንካራ ማለት ነው። ጉብዝና ያየሁት ምንድን ነው፣ እኔ አፈቅራታለሁ ብለህ መልስ ስትሰጣት ለእሷ ይሄ መልስ ነው። እኔ ሩታን አፈቅራለሁ ወዳታለሁ ብላ ነግረህልናል። እናመሰግናለን። እያጠበጠበች ነበረ፣ አጠብጣቢ ማለት ነው። ስለዚህ አታጠብጥቢ ብለን ነበረ። እሱ ግን ደግ አደረገሽ ብለን ነው የምናስበው። እና እንግዲህ ጥሩ ነው። ደህና አድርገሃል፣ እናመሰግናለን። ይሄን በማለት ወይ ጉድ ያለ የአብርሽ አፍቃሪ በቃ እኮ በቃ ስክን እንዴ! ኧረ ተይ ረጋ በይ እሺ። መጀመሪያ አለባበስሽን አስተካክሊ። እንዴ እንትን ተገላልጠሽ ከምትመጪ መጀመሪያ አስተካክሊ። እና አብርሽ ደግሞ ያው በፍቅር እየወደቀ ነው። ፍቅር ላይም ቦጭ እያለ ነው ማለት ነው። እናቴ ሄርሜላ ሄርሜላ እያለ ነው ማለት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ደህና ናቸው ወይ? ነገር አልሐምዱሊላህ። እናንተስ ደህና ናችሁ? አማን ነው ወይ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ ማለት ነው። እኔ የምለው ሄርሜላ የምትባይ ማለት ነው፣ መጀመሪያ የሰው ህይወት አትበጥብጭ። ጥሩ አላደረግሽም። አሁን አንቺ የሆነ ነገር ሸር ይዘሽ የመጣሽ ነው የምትመስለው ራሱ ማለት ነው። ምክንያቱም የሆነ ደስ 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 የማይል ነገር ይዘሽ ያለሽው ሳይሽ ማለት ነው። ስለዚህ እና ከሱ ምን ፈልገሽ ነው? ወደሽው ከሆነ አፍቅረሽ ከሆነ ግልጽ መሆን ነው። እና እንደዛ ለምን ይሆናል ማለት ነው። እንደዛ መሆን የለበትም። ስለዚህ ይሄ ነገር ለምን አስፈለገ ብዬ እላለሁ። እንደዛ የሆነበት እና ለምን እንደዛ መሆን አስፈለገ? እንዲህ መሆን ጥሩ አይደለም ብዬ እላለሁ። እና በሰው ህይወት እንትን አትበይ። የሩታ ደግሞ አሁን ያለችበት ነገር ያው እርጉዝም ስለሆነች ይሄ ነገር መደረግ የለበትም ማለት ነው። ስለዚህ ይህ ነገር መደረግ የሌለበት ነገር ነው። ሰከን በሉ። ገባችሁ? ሰከን እንዴ! መጀመሪያ ልበሺ እንደ ሴት ማለት ነው። መጀመሪያ እንደ ሴት ሁኒ ሄርሜላ። ሲቀጥል አንቺ የመጣሽው ወይ አፍቅራሽ ወይ ወደሽው አይደለም፣ ሌላ case ይዘሽ ካልሆነ በስተቀር ይሄ መደረግ የማይሆን ነገር ይዘሽ የመጣሽው ዝም ብለሽ ነው፣ እርግጠኛ ማለት ነው። አነጋገርሽ፣ አረካትሽ እንዴ ፎቶን እነሳ ለፎቶ ቤት ሆቴል እንትን መፈለጊያ የማታ ፎቶን እነሳ። ጉድ እኮ ነው። ኧረ ተይ ለምን ምን አስፈለገ? አይገርምም ግን በጣም ያሳቀኝ ነገር ቢኖር ማለት ነው እኔ በቃ ፎቶ ለመነሳት ነው። አብረን እንነሳ፣ አብረንሽ ተነሺ፣ ችግር የለም ችግር የለም ፎቶ መነሳቱ። ነገር ግን አካታሽና ሀረካትሽ ደስ አይልም፣ ሀቂቃ ማለት ነው። ሴት ልጅ ደግሞ እንደዛ ስትገላለጥ እንደፈለገች ዝም ብላ፣ ሴት ልጅ ውበቷ ቀሚስ፣ ሴት ልጅ ውበቷ አለባበሷ። እውነቴን ነው። መጀመሪያ አለባበስ ካስተካከልሽ ሁሉም ጥሩ ነው የሚሆነው። ግን እሳ ይሄ አለባበስሽ እንደዚህ ዝም ብለሽ እየተገላለሽ ምናምን ይሄ ከሆነ ሁሉም ደስ አይልም። እውነቴን ነው የምነግርሽ ማለት ነው።
ይሄ ሀረካት በጣም ያስጠላል። ስለዚህ ወደ ልብሽ ተመለሽ፣ አለባበስሽን አስተካክሊ ይላለሁ እኔ በራሴ ማለት ነው። እና ደስ አይልም፣ እውነቴን ነው። አለባበስሽ ሁሉ የሚያስጠላ እንትን ይመስል ቆፍጠርጠር ብለሽ ታታች እኮ በቃ እንደዚህ ቢሎ አሁን ወንድ ልጅ ራሱ የተቀመጠ ልጅ ቢኖር ተታች ያየዋል። ምን ይሄ እኮ ግልጽ ነው። በደንብ ነው የሚታየው። አይታይም እንዴ ሴቶች አይታችሁ ከሆነ ማለት ነው። አሁን ወንድ ልጅ ከስር ቁጭ ቢል እመኑኝ ይታያል። ግን አብርሽ ደግሞ እኔ ሩታን አፈቅራታለሁ ወዳታለሁ እያለ ነው አሁንም። አንቺ ግን የምታጣሪበት ነገር ምንድን ነው? አይሽ የሆነ ነገር ይዘሽ እንደመጣሽ በደንብ ስለሚያስታውቅ ማለት ነው እንጂ እንደዛ ምን አስጠይቀሽ? አሁን አብረሽ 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 ታያለሽ። እና ታመገላለጡ መሸፋፈኑ ብያለሁ። ሸቢብቲ ተሸፋፈኔ ሸፈንፈንፈን ስትይ ጥሩ ነው የሚሆነው እና መሸፋፈኑን ሸፋንፈን በይ። ሴት ልጅ ውበቷም ሆነ ምኗም ሆነ ስትሸፈንና ነፍሷን ስታስከብር ነው እንጂ ነፍሷን ካላስከበረች ይሄ አይሻ አይደለም ማለት ነው እህትዬ። እንደው ብለሽ በቃ ተገላልጠሽ እንደፈልሽ እውነት እውነት ይታያል። ተታች ማን ግማሽ እኮ የለም እንዴ ደግሞ ገርፉ እርር ኧረ ተው ሴቶች፣ ኧረ እንደው ኢትዮጵያን ሴት አታሰድቡ። ሀቂቃ ማለት ነው። ኢትዮጵያ ሴት እኮ እናቴ ሽፍንፍን ያለች ናት። አንዳንዴ እየመጡ የሆነ የሚያጠፉት ነገር እይገርመኛል እንጂ እናቴ እሱ በጣም ደስ የሚል የኢትዮጵያ ሴቶች ማለት ነው። እውነት በጣም ማለት ነው። ሸፍንፍን ብለው አለባበሳቸው ተናቶቻችን አታውም እንዴ? እናቶቻችን እኮ ራሱ እንኳን ሌላ ማለት ነው የሆነ ሰው እንኳን ከሰሙ ይሸማቀቃሉ። በነገራችሁ ላይ እንዲህ እንደው ምን ይሉኝ ይሆን ምናምን እያሉ ማለት ነው። እውነቴን ነው። እና ይሄ ማድረግ የለባችሁም ማለት ነው። እና ረጋ ስትል የሴት ልጅ ቅቤ ወጣ ዝም ብላችሁ እንደፈለጋችሁ የተገላለጣችሁ የምታደርጉት ነገር ጥሩም አይደለ፣ ጥሩም አላደረጋችሁ። እውነቴን ነው፣ ጥሩ አይደለም። ረጋ ሰከን የተረጋጋ ቅቤ ይወጣዋል ይባል የለ፣ መረጋጋት ያስፈልጋል። እና ንግግራችሁ ሁሉ ነገር በጣም የሚያስጠላ ንግግር ነው። ግን ራሱ አረኝክ ምንድን ነው ያለችው? ሩታን ታፈቅራታለህ አታፈቅራትም? ይህ ማለት ምን ማለት ነው? አፍቅሯትማ ውዷትማ አግብቷታል። እና አሁን እሳ ብሎ ሲጠይቁት እኔ አሁንም ቀልቤ ከእሷ ጋር ነው አለ። አያችሁ ደግ አደረገችው ማለት ነው። ስለዚህ ምርጥ ምርጥ መልስ ነው እኔ ያገኘው ከሷ ታብርሽ ማለት ነው። እንደዚህ ሴቱን በልኝ እንጂ አንተ ግን ነፍስህን ጠብቅ እንላለን። አብርሽ ልጅቷ አካተዋ ሁሉ ነገር ደስ አይልም። አረካቷ ምናምን በጣም የሚያስጠላ ነው ማለት ነው። እናንተስ ምን ትላላችሁ? እኔ በጣም የሚያስጠላኝ ነገር ንግግሯ ሁሉም በቃ የሚያስጠላ ነው። ገባችሁ? እና በስነ ስርዓቱ ቢሆን ጥሩ ነው ብዬ ላለው የተረጋጋ ነገር ቢሆን እላለሁኝ። እናንተስ? ሰው የረጋ ቅቤ ይወጣዋል ይባላል። እች ግን አይኑ ጩልቅ ይገርማል። ስለዚህ ይሄ ነገር ለምን አስፈለገ ነው የምለው። እና አቅል ይኑርሽ። በሰው ህይወት እኔ እንደው ሴቱ የሚያስጠላኝ ማለት ነው። በሰው ህይወት እየገቡ ሰውን የሚበጠብጡ፣ የሰውን ህይወት የሚያመሰቃቅሉ እውነት አያስጠላችሁም? በጣም የሚያስጠላ በሰው ህይወት የሚጨመላለቅ ሰው ነው የምጠላው እኔ ማለት ነው። ሌላው ቀላል ነው። ገባችሁ? ግን ህይወት ውስጥ ግብት ጥልቅ ጥልቅ ብዬ እየሆናችሁ እምብላችሁ ህይወት እየበጠበጣችሁ ሰውን አታስከፉ፣ ሰውን አታስለቅሱ። ሰውን ማስለቀስ ጥሩ አይደለም። እና ይሄ ነገር ረጋ በይ ማለት ነው፣ ሄርሜላ ማለት ነው። አንቺ ያመልሽ የመልሽ አብርሽን እና ሩታን እለያለሁ ብለሽ ነው፣ ግን እነሱ አይለዩልሽም። እውነቴን ነው። መቼም ቢሆን ማለት ነው ፍቅር አሸናፊ ነው። ስለዚህ ዘና እያላችሁ እንደዛ ማደረግ የሌለባችሁ ነገር ነው። አንቺ የምታስታርቂ ከሆነ አስታርቂ። እሱ እናቴ በፊት ነበር የሚጎዳው፣ አሁን አይ። ስለዚህ እንደዛ ማድረግ ጥሩ አይደለም። ረጋ ሰከንታይ በዚህ ህይወት እየበጠበሽ አትበጥብጭ። በሰው ህይወት አበጥብጪ። የሰው ህይወት እንደዛ መሆን ጥሩ አይደለም። ዘና በሉ እላችኋለሁ የኔ ውዶች። ስለዚህ ይሄ እና በዛ ሰለም ሰላም አትንሷቸው እንላለን። እንደዚህ መሆን ጥሩም አይደለም እና ዲና ዲና መልካም መልካም ነገር ስሩ፣ እራሳችሁ የሚጠቅማችሁን የሰውን ህይወት አትበጥብጡ እንላለን። የዚህ ህይወት እየበጠበጣችሁ በቃ እንደው በዱንያውም ደስተኛ አትሆንም፣ ፈጣሪያችሁም ጋር ደስተኛ አትሆኑም። ምክንያቱም የሰው ልጅ መዋሸት አያስፈልግም፣ ፍጹም ፍጹም ማለት ነው። መዋሸት ክልክል ነው። እንደዚህ ምናምን መቀበጣጠር ደስ አይልም። ይሄ መሆን የለበትም። ገቤቶ እንደዚህ አይነት ነገር አይመችንም እኛ ማለት ነው። ስለዚህ መቀለድ መቀላለድ የቆም ብያለሁ።
እና እኛ ደግሞ እናንተን ማበረታታት የምንፈልገው መልካም መልካም ስራ ትትሰሩ፣ ደህና ደህና ስራ ትትሰሩ ማለት ነው። እኛ ደግሞ እናንተን ለማበረታታት ወደ ኋላ አንልም፣ ምንም ሆነ ምን ማለት ነው። ስለዚህ እናበረታታችኋለን። እናንተ ደግሞ መልካም መልካም ስራ ስሩ ማለት ነው። ጠያብ እና እንደዛ እያደረጋችሁ ማድረግ ነው እላችኋለሁ። ይሄ እንትን ማለቱ ጥሩ አይደለም። ረጋ በሉ፣ ሰከን በሉ። እየሰከነ ቅቤ ይወጣዋል። እሺ፣ አልሰከነ ደግሞ ያው ቅቤ አይወጣውም። ስለዚህ ሰከን በሉ፣ የሰው ሕይወት አትበጥብጡ እንላለን። መለማ ልብስ አስተካክሊ፣ ልብስ አስተካክሊ። እንልሻለን። ታለምዬ ሄርሜላ እንዲፈለግሽ እንደ እንትን ተላልጠሽ ተላልጠሽ መጫለሽ ደግ ደና የሰራሽ ይመስል፣ ደግ ነገር የሰራሽ ይመስል፣ ኧረ ተይ ጥሩም አላደረግሽ እና ይህን ይመስላል። እንደዛ ማደረጉ ጥሩ አይደለም እንልሻለን። ታለምዬ ደግም አላደረግሽ እንላለን። ለማንኛውም እና አብሽሬ አብርሽ ግን በጣም ታማኝ ነህ፣ እውነት ታማኝ ነህ፣ ጎበዝ፣ ጠንካራ ማለት ነው። ጉብዝና ያየሁት ምንድን ነው፣ እኔ አፈቅራታለሁ ብለህ መልስ ስትሰጣት ለእሷ ይሄ መልስ ነው። እኔ ሩታን አፈቅራለሁ ወዳታለሁ ብላ ነግረህልናል። እናመሰግናለን። እያጠበጠበች ነበረ አጠብጣቢ ማለት ነው። ስለዚህ አታጠብጥቢ ብለን ነበረ። እሱ ግን ደግ አደረገሽ ብለን ነው የምናስበው። እና እንግዲህ ጥሩ ነው። ይህን አድርገሃል፣ እናመሰግናለን። ይህም በማለት ወይ ጉድ ያለ የአብርሽ አፍቃሪ በቃ እኮ በቃ ስክን እንዴ! ኧረ ተይ ረጋ በይ እሺ። መጀመሪያ አለባበስሽን አስተካክሊ። እንዴ እንትን ተገላልጠሽ ከምትመጪ መጀመሪያ አስተካክሊ። እና አብርሽ ደግሞ ያው በፍቅር እየወደቀ ነው። ፍቅር ላይም ቦጭ እያለ ነው ማለት ነው። እናቴ ሄርሜላ ሄርሜላ እያለ ነው ማለት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ደህና ናቸው ወይ? ነገር አልሐምዱሊላህ። እናንተስ ደህና ናችሁ? አማን ነው ወይ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ ማለት ነው። እኔ የምለው ሄርሜላ የምትባይ ማለት ነው፣ መጀመሪያ የሰው ህይወት አትበጥብጭ። ጥሩ አላደረግሽም። አሁን አንቺ የሆነ ነገር ሸር ይዘሽ የመጣሽ ነው የምትመስለው ራሱ ማለት ነው። ምክንያቱም የሆነ ደስ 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 የማይል ነገር ይዘሽ ያለሽው ሳይሽ ማለት ነው። ስለዚህ እና ከሱ ምን ፈልገሽ ነው? ወደሽው ከሆነ አፍቅረሽ ከሆነ ግልጽ መሆን ነው። እና እንደዛ ለምን ይሆናል ማለት ነው። እንደዛ መሆን የለበትም። ስለዚህ ይሄ ነገር ለምን አስፈለገ ብዬ እላለሁ። እንደዛ የሆነበት እና ለምን እንደዛ መሆን አስፈለገ? እንዲህ መሆን ጥሩ አይደለም ብዬ እላለሁ። እና በሰው ህይወት እንትን አትበይ። የሩታ ደግሞ አሁን ያለችበት ነገር ያው እርጉዝም ስለሆነች ይሄ ነገር መደረግ የለበትም ማለት ነው። ስለዚህ ይህ ነገር መደረግ የሌለበት ነገር ነው። ሰከን በሉ። ገባችሁ? ሰከን እንዴ! መጀመሪያ ልበሺ እንደ ሴት ማለት ነው። መጀመሪያ እንደ ሴት ሁኒ ሄርሜላ። ሲቀጥል አንቺ የመጣሽው ወይ አፍቅረሽ ወይ ወደሽው አይደለም፣ ሌላ case ይዘሽ ካልሆነ በስተቀር ይሄ መደረግ የማይሆን ነገር ይዘሽ የመጣሽው ዝም ብለሽ ነው፣ እርግጠኛ ማለት ነው። አነጋገርሽ፣ አረካትሽ እንዴ ፎቶን እነሳ፣ ለፎቶ ቤት ሆቴል እንትን መፈለጊያ የማታ ፎቶን እነሳ። ጉድ እኮ ነው። ኧረ ተይ ለምን ምን አስፈለገ? አይገርምም ግን በጣም ያሳቀኝ ነገር ቢኖር ማለት ነው እኔ በቃ ፎቶ ለመነሳት ነው። አብረን እንነሳ፣ አብረንሽ ተነሺ፣ ችግር የለም ችግር የለም ፎቶ መነሳቱ። ነገር ግን አካታሽና ሀረካትሽ ደስ አይልም ሀቂቃ ማለት ነው። ሴት ልጅ ደግሞ እንደዛ ስትገላለጥ እንደፈለገች ዝም ብላ፣ ሴት ልጅ ውበቷ ቀሚስ፣ ሴት ልጅ ውበቷ አለባበሷ። እውነቴን ነው። መጀመሪያ አለባበስ ካስተካከልሽ ሁሉም ጥሩ ነው የሚሆነው። ግን እሳ ይሄ አለባበስሽ እንደዚህ ዝም ብለሽ እየተገላለሽ ምናምን ይሄ ከሆነ ሁሉም ደስ አይልም። እውነቴን ነው የምነግርሽ ማለት ነው። ይሄ ሀረካት በጣም ያስጠላል። ስለዚህ ወደ ልብሽ ተመለሽ፣ አለባበስሽን አስተካክሊ እላለሁ እኔ በራሴ ማለት ነው። እና ደስ አይልም። እውነቴን ነው። አለባበስሽ ሁሉ የሚያስጠላ እንትን ይመስል ቆፍጠርጠር ብለሽ ታታች እኮ በቃ እንደዚህ ቢሎ አሁን ወንድ ልጅ ራሱ የተቀመጠ ልጅ ቢኖር ተታች ያየዋል። ምን ይሄ እኮ ግልጽ ነው። በደንብ ነው የሚታየው። አይታይም እንዴ ሴቶች አይታችሁ ከሆነ ማለት ነው። አሁን ወንድ ልጅ ከስር ቁጭ ቢል እመኑኝ ይታያል። ግን አብርሽ ደግሞ እኔ ሩታን አፈቅራታለሁ ወዳታለሁ እያለ ነው አሁንም። አንቺ ግን የምታጣሪበት ነገር ምንድን ነው? አይሽ የሆነ ነገር ይዘሽ እንደመጣሽ በደንብ ስለሚያስታውቅ ማለት ነው እንጂ እንደዛ ምን አስጠየቀሽ? አሁን አብረሽ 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 ታያለሽ። እና ታመገላለጡ መሸፋፈኑ ብያለሁ። ሸቢብቲ ተሸፋፈኔ ሸፈንፈንፈን ስትይ ጥሩ ነው የሚሆነው። እና መሸፋፈኑን ሸፋንፈን በይ። ሴት ልጅ ውበቷም ሆነ ምኗም ሆነ ስትሸፈንና ነፍሷን ስታስከብር ነው እንጂ ነፍሷን ካላስከበረች ይሄ አይሻ አይደለም ማለት ነው እህትዬ። እንዲያው ብለሽ በቃ ተገላልጠሽ እንደፈልሽ እውነት እውነት ይታያል። ተታች ማን ግማሽ እኮ የለም እንዴ ደግሞ ገርፉ እርር ኧረ ተው ሴቶች፣ ኧረ እንደው ኢትዮጵያን ሴት አታሰድቡ። ሀቂቃ ማለት ነው። ኢትዮጵያ ሴት እኮ እናቴ ሸፈንፍን ያለች ናት። አንዳንዴ እየመጡ የሆነ የሚያጠፉት ነገር እይገርመኛል እንጂ እናቴ እሱ በጣም ደስ የሚል የኢትዮጵያ ሴቶች ማለት ነው። እውነት በጣም ማለት ነው። ሸፈንፈን ብለው አለባበሳቸው ተናቶቻችን አታውም እንዴ? እናቶቻችን እኮ ራሱ እንኳን ሌላ ማለት ነው የሆነ ሰው እንኳን ከሰሙ ይሸማቀቃሉ። በነገራችሁ ላይ እንዴት እንደው ምን ይሉኝ ይሆን ምናምን እያሉ ማለት ነው። እውነቴን ነው። እና ይሄ ማድረግ የለባችሁም ማለት ነው። እና ረጋ ስትል የሴት ልጅ ቅቤ ወጣ ዝም ብላችሁ እንደፈለጋችሁ የተገላለጣችሁ የምታደርጉት ነገር ጥሩም አይደለ፣ ጥሩም አላደረጋችሁ። እውነቴን ነው፣ ጥሩ አይደለም። ረጋ ሰከን የተረጋጋ ቅቤ ይወጣዋል ይባል የለ መረጋጋት ያስፈልጋል። እና ንግግራችሁ ሁሉ ነገር በጣም የሚያስጠላ ንግግር ነው። ግን ራሱ አረኝክ ምንድን ነው ያለችው? ሩታን ታፈቅራታለህ አታፈቅራትም? ይህ ማለት ምን ማለት ነው? አፍቅሯትማ ውዷትማ አግብቷታል። እና አሁን እሳ ብሎ ሲጠይቁት እኔ አሁንም ቀልቤ ከእሷ ጋር ነው አለ። አያችሁ ደግ አደረገችው ማለት ነው። ስለዚህ ምርጥ ምርጥ መልስ ነው እኔ ያገኘው ከሷ ታብርሽ ማለት ነው። እንደዚህ ሴቱን በልኝ እንጂ አንተ ግን ነፍስህን ጠብቅ እንላለን። አብረሽ ልጅቷ አካተዋ ሁሉ ነገር ደስ አይልም። አረካቷ ምናምን በጣም የሚያስጠላ ነው ማለት ነው። እናንተስ ምን ትላላችሁ? እኔ በጣም የሚያስጠላኝ ነገር ንግግሯ ሁሉም በቃ የሚያስጠላ ነው። ገባችሁ? እና በስነ ስርዓቱ ቢሆን ጥሩ ነው ብዬ ላለው የተረጋጋ ነገር ቢሆን እላለሁኝ። እናንተስ? ሰው የረጋ ቅቤ ይወጣዋል ይባላል። እች ግን አይኑ ጩልቅ ይገርማል። ስለዚህ ይሄ ነገር ለምን አስፈለገ ነው የምለው። እና አቅል ይኑርሽ። በሰው ህይወት እኔ እንደው ሴት የሚያስጠላኝ ማለት ነው። በሰው ህይወት እየገቡ ሰውን የሚበጠብጡ፣ የሰውን ህይወት የሚያመሰቃቅሉ እውነት አያስጠላችሁም? በጣም የሚያስጠላ በሰው ህይወት የሚጨመላለቅ ሰው ነው የምጠላው እኔ ማለት ነው። ሌላው ቀላል ነው። ገባችሁ? ግን ህይወት ውስጥ ግብት ጥልቅ ጥልቅ ብዬ እየሆናችሁ እምብላችሁ ህይወት እየበጠበጣችሁ ሰውን አታስከፉ፣ ሰውን አታስለቅሱ። ሰውን ማስለቀስ ጥሩ አይደለም። እና ይሄ ነገር ረጋ በይ ማለት ነው።